በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተዋሕዶ ፍሬዎች፣ የሀገር ተስፋዎች፣ እንደምን ሰነበታችሁ ልጆች? እግዚአብሔር ይመስገን ደህና ነን አላችሁ? መልካም። ትምህርት እንዴት ነው? እየጎበዛችሁ ነው አይደል? ልጆች፣ ዛሬ የምነግራችሁ ስለ ስነ ፍጥረት ነው። እግዚአብሔር የሚታየውን ዓለም የፈጠረው በ6 ቀናት ውስጥ ነው። ይህም በአንድ ቀን ለመፍጠር አቅም አጥቶ አይደለም። እርሱ ባወቀ ሁሉን በሥርዓትና በአግባቡ ለማድረግ ብሎ ነው እንጂ። ደግሞም ፈቃዱና ጊዜውም ስለሆነ ፍጥረታትን በ6 ቀናት ውስጥ አከናወነ። የዕለታት መጀመሪያ እሁድ ናት። እግዚአብሔር በዕለተ እሁድ በመጀመሪያው ቀን አራቱ ባሕርያት የተባሉትን መሬት፣ ውሃ፣ ነፋስ፣ እሳትን ፈጠረ። በተጨማሪም መላእክት፣ ብርሃን፣ ጨለማ፣ ሰባቱ ሰማያት በዚህ ዕለት ተፈጥረዋል። በሁለተኛው ዕለተ ሰኞ እግዚአብሔር ጠፈርን ፈጠረ። ይህም ውሃ ከምድር እስከ ሰማይ ሞልቶ ስለነበር ጠፈርን በሰማይ አርግቶ ሐኖስን ከሰማያት በላይ አድርጎ ሦስተኛውን እጅ ደግሞ በምድር አኖረው። ልጆች፣ ሐኖስ ማለት ድፍርስ ውሃ ማለት ነው። በሦስተኛውም ቀን በዕለተ ማክሰኞ ልዑል እግዚአብሔር ምድርን ዘርን የሚሰጥ ሳርንና ቡቃያን በምድርም ላይ እንደ ወገኑ ዘር ያለበትን ፍሬን የሚያፈራ ዛፍን ታብቅል ብሎ በዚያ መሬት አትክልትን፣ አዝርዕትን፣ እጽዋትን አስገኘች። በአራተኛውም ቀን ረቡዕ በሰማይ ጠፈር ብርሃን ይሁን ብሎ በቃል በማዘዝ ሦስቱን ፍጥረታት ፀሐይን፣ ጨረቃንና ከዋክብትን ፈጥሯቸዋል። ሐሙስ ማለት አምስተኛ ዕለት ማለት ነው። በዕለተ ሐሙስ የተፈጠሩት ሦስቱ ፍጥረታት ዘመደ እንስሳ የሚባሉት ዓሣዎች፣ ዘመደ አራዊት የሚባሉት አዞ፣ ጉማሬ፣ እንቁራሪት፣ ዘመደ አዕዋፍ የሚባሉት ዳክዬዎች፣ ዝዮች ናቸው። በዕለተ ዓርብ እግዚአብሔር የፈጠራቸው ፍጥረታት በልብ የሚሳቡ፣ በእግር የሚራመዱ፣ በክንፍ የሚበሩ ናቸው። ሁሉንም የፈጠራቸው ሴትና ወንድ አድርጎ ነው። ለምሳሌ የቤት እንስሳት ላም፣ በሬ፣ ፈረስ፣ በቅሎ፣ ፍየል፣ በግ፣ ውሻ እና ድመት ናቸው። አዕዋፍ ደግሞ ዶሮ፣ ድንቢጥ፣ እርግብ፣ ሌሎችም ናቸው። እንስሳት ደግሞ አጋዘን፣ ፊቆ፣ ሚዳቋ፣ ጎሽ፣ ዝሆን፣ ዋልያ የመሳሰሉት ናቸው። ዓርብ በመጀመሪያው ሰዓት በመዓልት ልዑል እግዚአብሔር አዳምን ፈጠረው። ከአዳም በፊት የተፈጠሩት ፍጥረታት በሐልዮና በነቢብ የተፈጠሩ ሲሆን እግዚአብሔር አዳምን የፈጠረው በእጆቹ በማበጃጀት ነው። ቀዳሚት ሰንበት ማለት ቅዳሜ ማለት ነው። በዚህች ዕለት ልዑል እግዚአብሔር ሊፈጥረው የወደደውን 22ቱን ሥነ ፍጥረት ፈጥሮ አከናውኖ አረፈባት። በመሆኑም እግዚአብሔር ባርኮ የቀደሳትን ዕለት ማክበር ይገባል። በሉ ልጆች፣ ለዛሬ በዚህ ይበቃናል። በቀጣይ ሳምንት እስከምንገናኝ ድረስ ደህና ሰንብቱ። እግዚአብሔር በሰላም ያገናኘን።